Leishmaniasis ስንል በእንግሊዝኛ ቋንቋ ስለሆነ ለእኛ ሁለት አይነት የሊሽማኒያስ በሽታ ስላለ አንደኛው በቆዳ ላይ የሚታይ ቁንጭር የምንለውና ሌላኛው ደግሞ በውስጥ የሰውነታችን ክፍል ላይ ወይም የሰውነታችን ክፍል የሚያጠቃ ካላዛር የምንለው በሽታ፣ አጠቃላይ ሁለት አይነት የበሽታ ምልክት ያለበት ወይም በሽታ ነው። ይህም በሽታ በሊሽማኒያ በሚባል ተህዋስ የሚመጣ ሲሆን ከሰው ወደ ሰው በትንኝ ምክንያት፣ በአሸዋ ዝንብ በምንላት ትንኝ ምክንያት ሊመጣ የሚችል የተህዋስ በሽታ ነው። ሁለቱ በቁንጭር የምንለውም ካላዛር የምንለውም የተለያየ የበሽታ ምልክት ያላቸው፣ ጉዳቱም የተለያየ ነው የሚሆነው። የካላዛር ሲሆን የውስጥ አካላችንን በተለይ ጣፊያችን፣ ጉበታችን፣ የሊምፍ እጢያችን ላይ ሊመጣ የሚችልና እነዚህን የአካል ክፍሎቻችን ሊያጠቃ የሚችል ነው የሚሆነው። ይህ በሽታ በብዛት ካልታከመ በእኛ አገርም ብቻ ሳይሆን በዓለም ላይም እንደሚታዩ ጥናቶች እስከ 100% ሰዎችን ሊገድል ይችላል እስካልታከመ ድረስ ማለት ነው። ቁንጭር ደግሞ ወይም የቆዳ ሊሽማኒያስ የምንለው ቆዳ ላይ የሚመጣ በሽታ ነው። ይህም ከምልክቱም ከሚያመጣውም ጉዳት የተለየ ሲሆን ቆዳ ላይ ቁስለትን በማምጣት አንዳንድ ጊዜ ደግሞ አለፍ ብሎ ፊታችን ላይ ወይም እጃችን ላይ እግራችን ላይ ሊሆን ስለሚችል የሚመጣው የሚያሳየው በሽታ ያም ምንድን ነው? ቀጥታ የአሸዋ ዝንቧ በምትነድፍበት ቦታ ላይ ነው በሽታው የሚመጣው። በብዛት በተለያዩ የኢትዮጵያ ክፍል በተለያየ የቁንጭር የምንለውም ካላዛር የምንለውም በተለያየ የስርጭት ይመጣል ይገኛል። ይህም ለካላዛር ሲሆን በዝቅተኛ የኢትዮጵያ ክፍል፣ በተለይ በኢትዮጵያ ዝቅተኛማ ቦታዎች የምንላቸው በኢትዮጵያ በጠረፋማ ቦታዎች በሚገኙ በሰሜኑም ክፍል በደቡብም የኢትዮጵያ ክፍል የሚገኝ በሽታ ነው። ይህ ካላዛር በሽታ በትንኟ በምትኖርበት ወይም ትንኟ ለመራባት የምትፈልገው ቆጥቋጦ ዛፎች የተለያዩ ዛፎች አሉ። እነሱ ዛፎች አካባቢ መራቢያ ቦታ በመምረጥ ሰዎችን ለስራም ሆነ በሚኖሩበት አካባቢ በሽታውን በመንደፍ ልታስተላልፍበት የሚችል በሽታ ነው። ቁንጭር ስንል ግን የቁንጭር በሽታ የሚኖረው በከፍተኛማ ቦታዎች ወይም ተራራማ ቦታዎች አካባቢ ሲሆን ይህም በብዛት በኢትዮጵያ ከፍተኛ ቦታዎቹ በመሀል የኢትዮጵያ ክፍሎች ነው የሚሆኑት። በአማራ፣ በትግራይ፣ በኦሮሚያ፣ በደቡብ ያሉ ከፍተኛ ቦታዎች ቁንጭር በስፋት የሚገኙባቸው ናቸው። እንደ ኢትዮጵያ ጤና ሚኒስቴር ይህንን ለዚህ በሽታ የሚሆን ፕሮግራም አውጥቶ ከ2006 ጀምሮ፣ ፕሮግራሙ ከ2006 እንደ አውሮፓውያን አቆጣጠር ጀምሮ የቁጥጥር ፕሮግራም ወጥቶለታል። ይህም የሚሆነው እርምጃዎቹ የመጀመሪያው ያው ሕክምናውን መስጠትና ታካሚዎችን ከዚህ ተህዋስ ነጻ ማድረግና ጤናቸውን ማሻሻል እና ሞትን መቀነስ ነው። ይህም ከዓለም ጤና ድርጅት ጋርም አብረን የምንሰራቸው ብዙ ሰፊ ስራዎች አሉ። ከነሱ ጋር ሕክምናውን ማስፋፋት ወይም በሽታው ባለባቸው አካባቢዎች በማከም ያንን በሽታ ወደ ሌላኛው ጤናማ ሰው እንዳይተላለፍ የማድረግ መከላከል ወይም ሕክምና እንደ መከላከል እንወስደዋለን። ወባማ ቦታዎች ስለሆኑ በአጠቃላይ በተለይ ካላዛር ያለበት አካባቢ ወባማ አካባቢ ስለሆነ አሁንም አጎበር መጠቀም አንድ ትንኙን እንዲከላከልልን እናስባለን። ነገር ግን የዚች ትንኝ ከወባ ትንኝ በጣም በመጠን ያነሰች ስለሆነ በሽታውን ለማስተላለፍ ምናልባት በራሱ የአጎበር ስር ለማለፍ ትችል ይሆናል። ነገር ግን እንደ ማንኛውም ወባንም ለመከላከል ይሄኛውን መፍትሄ እናስተምራለን፣ እንመክራለን።